አጊቱ ጉደታ በጣሊያን በቀጠረችው ሰው በቤቷ በግፍ ተገድላ ተገኝታለች። ስራዎቿንና ሕይወቷን ለማሰብ ስለ አሟሟቷ ከፖሊስ የቀረቡ መረጃዎችንም ጭምር በጥቂቱ አቀርብላችኋለሁ። ጸሐፊና አቅራቢ አሽሩካ ነኝ። መልካም ቆይታ። የጣሊያን ትላልቅ ሚዲያዎች ከሰሞኑ ጉዳይ ብለው ስለ አንዲት ትጉ ኢትዮጵያዊት እያወሩ ነው። ከሀገር ውስጥ ጀምሮ የዓለማችን ታላላቅ ሚዲያዎችም መነጋገሪያ ሆናለች። ይህች ምግባረ ሰናይ ታታሪ አጊቱ ጉደታ ነች። እየተወራላት ያለው ስራዋን በማድነቅ ብቻ ቢሆን ምንኛ ደስ ይል ነበር። ያሳዝናል። ይህ ግን አልሆነም። አጊቱ ጉዳይ የሆነችው በግፍ በመገደሏ ነው። መገደሏን የሰማን ሁሉ በሐዘን፣ በቁጣና በቁጭት ተሞልተናል። ፍትህ ለአጊቱ እያልንም እየጠየቅን ነው። እኔ ባለሁበት ትሬንቶ ከተማ ትናንት ረቡዕ ምሽት የሻማ ማብራት ስርዓት በማካሄድ ታስባለች። በተለያዩ ቦታዎችም ስለ አጊቱ እየተጠየቀ ነው። አጊቱ ወደ ጣሊያን የመጣችው እንደ ማንኛውም ሀገሩን ጥሎ ስደት እንደከተመ ኢትዮጵያዊ ሕይወቴን እቀይራለሁ ብላ ነበር። ይህን ለማሳካትም ደከመኝ አታውቅም። ላለፉት 10 ዓመታት ደፋ ቀና ስትል ነበር። በተለይም የፍየል እርባታ ላይ በመሰማራት የፍየል ወተት ውጤቶችን በማምረት ምግብ ወዳድ በሆኑት ጣሊያኖች ዘንድ ስሟን መትከል የቻለች ነበረች። ከራሷ አልፋም በጣሊያን የምንገኝ ኢትዮጵያውያንም ስማችን በመልካም እንዲነሳ ያደረገችም ናት። አጊቱ ጉደታ የተወለደችው በፈረንጆቹ 1978 ዓ.ም. በአዲስ አበባ ነው። በዚህ አዲስ ዓመትም 43ኛ ዓመቷን ትደፍን ነበር። አጊቱ ከአፍላ ወጣትነቷ ጀምሮ የተማረችው በጣሊያን ነው። በጣሊያን ትሬንቶ ዩኒቨርሲቲ በሶሺዮሎጂ ዲግሪዋን ካገኘች በኋላ ሀገሯን ለማገልገል ወደ ኢትዮጵያ ተመልሳ ነበር። ይሁን እንጂ በመሬት ወረራ land grabbing ምክንያት ሐሳቤን በመግለጼ በደረሰብኝ ጫና ሀገሬን ጥዬ ወጣው የምትለዋ አጊቱ በፈረንጆቹ 2010 ዳግም ወደ ጣሊያን refugee በመሆን በተራራ ሰንሰለት በተከበበው ትሬንቲኖ አልቶ አዲጄ ፍራሲሎንጎ ገጠራማ ከተማ ከተመች። ከቤተሰብ በተለይም ከአያቷ ጭምር የተማረችውን እውቀት በባዕድ አገር ለመተግበር ቆርጣ ተነሳች። የደስተኛ ፍየሎች እናት ተብላ እስክትጠራ ድረስ ያደረሳትን ስምም በስራዋ ለመትከል በቃች። አጊቱ ከሰሞኑ ስራዋን በስፋት የመስራት እቅድ ስለነበራት ከቅየሳ ባለሙያ ጋር ተቀጣጥራ ነበር። ግን በቀጠሮዋ ሳትገኝ ቀረች። ለወትሮው በሰዓት አክባሪነቷ የምትታወቀዋ አጊቱ ምን ሆና ነው የቀረችው በሚል ስጋት ተዋጡ። ከደጅም ከሰፈርም አልታየችም። ሐሳብ ገባቸው። ሰው ጠያቂ የት ገባች ባይ ደግ ሰዎች ፍለጋ ቀጠሉ። እናም ከቤቷ ገቡ። የአጊቱን ድምፅም እንቅስቃሴም ግን አላገኙትም። ወደ መኝታ ክፍሏ ሲገቡም ያዩት ልብ የሚሰብር ክስተት ነበርም። ያሳዝናል። አጊቱ በጭካኔ ተገድላ አልጋዋ ላይ ወድቃለች። በቃ አጊቱ አመልጣናለች። ትንፋሿ የለም። ይህን ተከትሎም ዜናዋ ማክሰኞ አመሻሽ ጀምሮ በዓለም ተሰማ። እስካሁን ያለው የፖሊስ ምርመራ እንደሚያሳየው ገዳይ ነኝ ብሎ ያመነው ለስራ ያስጠጋችው ባጎረሰችው እጇን የነከሰው ጋናዊው የ32 ዓመቱ አዳምስ ሱሌማን ነው። ግለሰቡ ለ3 ዓመታት ለአጊቱ ተቀጥሮ እንደሰራ የተነገረ ሲሆን ደሞዜን አልከፈለችኝም የሚል ምክንያት አቅርቧል። ፖሊስ ይህን እንደ ምክንያት በመያዝ ለገዳይ መነሻ ይህ የኢኮኖሚ ጉዳይ ብቻ ሳይሆን ደፍሯት እንደነበር የሚያሳዩ መረጃዎችም ማግኘቱን የጣሊያን ሚዲያዎች ዘግበውታል። አገዳደሉም ጭካኔ የተሞላበት ጭንቅላቷን በመዶሻ በመምታት እንደሆነ ተገልጿል። ከመሞቷ አሟሟቷ ልብ የሚሰብር ነው። አጊቱ ስራዋን በርካቶች ያደነቁላት ብርቱ entrepreneur ነበረች። ደፋሯ አጊቱ በሞኬኒ ሸለቆ ቫሌ ዴ ሞኬኒ ባዶ መሬት ሳይሰራበት ከሚቀመጥ እኔ ልስራበት ብላ አስተዳደሩን ጠየቀች። ተፈቀደላትም። ከዚህ በኋላ ነበር በጣሊያን ወደ 11 ሄክታር መሬት ተፈቅዶላት ዝርያቸው ሊጠፉ የተቃረቡትን የሞኬኒ ፍየሎችን በማርባት አካባቢውን ትርጉም የሰጠችው። የቢዝነስ መነሻ ካፒታሏ እጅግ አነስተኛ፣ በጣሊያን የአንድ ወር የቤት ኪራይ እንኳን መክፈል የማይችል ገንዘብ ነበር። ቀጠል ሲልም 15 ፍየሎችን ማርባት ተያያዘች። የእርባታ ስራዋን አጠናክራ በመቀጠል በ2019 ወደ 180 አደረሰቻቸው። ጎን ለጎን ዶሮዎችንም ታረባ ነበር። አጊቱ ከፍየል ወተት ወደ 15 አይነቶች አይብ cheese or formaggio ታዘጋጅ ነበር። የአጊቱ ትልቅ ብልሃት የምታውቀውን ባህላዊ እውቀት ከዘመናዊው ሳይንስ ጋር ማዛመዷ ነበር። በፍየል አይብ ታዋቂ የሆኑት ፈረንሳዮች ናቸው። ስለዚህ እውቀትን ከምንጩ ለመቅሰም ወደ ፈረንሳይ ሄጄ ተማርኩ በማለት በአንድ ወቅት ተናግራ ነበር። አጊቱ ፍየል አረባች፣ ወተት አገኘች። ወተቱን ወደ ተለያየ ምርቶች ቀየረች። የሚቀራት ወደ ገበያ ማቅረብ ነበር። ስለሆነም ምርቶቿን ለማከፋፈል እንዲረዳት ላካፕራ ፌሊቼ የተባለ ድርጅትም ከፈተች። ለውበት የሚያገለግሉ የፊትና የእግር መዋቢያ ምርቶችንም ታዘጋጅ ነበር። አጊቱ አዲስ ነገር መፍጠር የምትወድ ግሩም የስራ ፈጠራ ጭንቅላት entrepreneur mind ያላት ነበረች። የትልቅ ሰው ምልክቱ ያወቀውን ወደ ሌላው ማባዛቱ ነው ብዬ አምናለሁ። አጊቱ በዚህም አትታማም። የምታውቀውን ለማካፈል ቅን ሰው ነበረች። በተለያዩ መድረኮችና ዩኒቨርሲቲዎች ልምዷን አካፍላለች፣ አሰልጥናለች። በስራዎቿና በፈጠረችው በጎ ተጽዕኖ ከምግብና ከተለያዩ ተቋማት ሽልማቶችን አግኝታለች። አጊቱ ጠንካራ የስራ ባህል ነበራት። ከሌሊቱ 10 ሰዓት alle 4 ተነስታ ፍየሎችን አልባ ለእረኝነት አሰማርታ አንዳንዴም እረኛ ሆና ምርቶቿን ለመሸጥ ስታዘጋጅ፣ ስትሸጥ፣ ሰራተኞቿን ስትመራ ደከመኝ ሰለቸኝ ሳትል ከምሽቱ 4 ሰዓት 22 ore ትተኛለች። በቀን በአብዛኛው የ6 ሰዓት እንቅልፍ ነበራት። ፍየሎቿን በስም የምትጠራ፣ ለእንስሳት ጭምር ልዩ ፍቅር የምታሳይ፣ የሚያውቋት ሁሉ የሚመሰክሩላት ሳቂታና ሰው ተግባቢ ተጫዋች ነበረች። ለበርካታ ስደተኞች ስራ የፈጠረች፣ ያለችበትን መንደርም ለዓለም ጭምር ያስተዋወቀች፣ በተሰማራችበት ዘርፍ እጅግ ተጽዕኖ መፍጠር የቻለች፣ ኢትዮጵያንና ኢትዮጵያውያንን በበጎ ስም ያስነሳች ናት። አጊቱ በስራዋ በጣም በርካታ ፈተናዎችንም አልፋለች። ከ2 ዓመት በፊት ጀምሮ Via casa፣ ወደ ሀገርሽ ሂጂ፣ እዚህ አንፈልግሽም የሚለው የዘረኝነት ጥቃት ሰለባ እንደነበረች ስትናገር ነበር። በስራዋና በምርቶቿ ጣሊያናውያኑ የተደሰቱባትን ያክል አንዳንድ የአካባቢዋ ሰዎች በስድብም በግልምጫም ይፈታተኗት ነበር። ግን አጊቱ ያ ቢፈጠርባትም አካባቢውን እንደ ቤቴ ነው የማየው፣ አብዛኛው የአካባቢው ሰውም ለእኔ ጥሩ አመለካከት አለው ብላ ትናገር ነበር። መልካም ጎን ላይ በማተኮር ስራዋን ገፍታለች። ሌላው ፈተና ከስራዋ ጋር የተያያዘ ነው። አውሬዎች ፍየሎቿን ያጠቁባት፣ ይበሉባት ነበር። አውሬዎቹ ጫካው የነሱም ነው፣ ስለዚህ እነሱም ማጥፋት የለብንም፣ ባይሆን እንዴት አድርገን መቆጣጠር እንዳለብን ዘዴ እንዘይዳለን ብላ ዘየደች። እንስሳቱም ሳይገደሉ ስራዋን ለመቀጠል መቻሏ ደግሞ ምስጋናን አስቸራት። ይህም ተፈጥሯዊ ምርቶቿ ጥራት ያላቸውና ከተፈጥሮ ጋር የተስማሙ bio diversified and sustainable በሚል bio ሰርቲፊኬቶችን አሰጥተዋታል። አጊቱ ከአካባቢያቸው አልፈው በጣሊያን ብሎም በዓለም በተሰማሩበት ዘርፍ ተጽዕኖ በመፍጠር ጥቂት ትውልደ ኢትዮጵያውያን መካከል ትጠቀሳለች። ታላላቅ የጣሊያን ሚዲያዎችና የተለያዩ ተቋማት ስራዋን አመስግነውላታል። Feature ተደርጋለች። ለአብነትም ራይ፣ ላሪፑብሊካ፣ ኮሬሬ ዴላ ሴራ፣ ግሪንፒስ ማጋዚን፣ Slow Food Natural Style ይጠቀሳሉ። ወደ ኢትዮጵያ ስንመለስ አጊቱ በእኛ ዘንድ ብዙም ሳናውቃት ከእጃችን ያመለጠች ይመስለኛል። ወትሮም እንደተለመደው በእኛ ሀገር ሰው የሚከበረው ሲሞት ነው። ይህ ክፉ ባህል ልናስወግደው ይገባናል ባይ ነኝ። እንደ አጊቱ ያሉ ስኬታማ ታታሪ ሰዎች ለበርካታ ሰዎች አርአያ የሚሆኑ ናቸው። በስደትም ሆነ በሀገር ቤት የምንገኝም ብዙ ልንማርባቸው የምንችላቸው ሰዎች አሉ። ዛሬ ባለው ሚዲያችን ብዙም ውጤታማ ስራን ያልሰሩ ሰዎች የሚመላለሱበት የሚነሱበት ነው። ይህ ደግሞ ለትውልዱ አይጠቅምምና ሁላችንም መታረም ያለብን ይመስለኛል። የሆነ ሆነና ታሪኳን የሰሙ ሁሉ የሚደመሙባት ይህች ትጉ ኢትዮጵያዊት ኩራታችን ናት። በመልካም ስራዋም ስትመሰገን ስትነሳ ትኖራለች። ጸሐፊና አቅራቢ አሽሩካ ነበርኩ። ለወዳጅ ዘመዶቿ መጽናናት ይሁን። ነፍሷን ከደጋጎቹ እቅፍ ያኑርልን። ፍትህ ለአጊቱ ጉደታ። Justice for አጊቱ ጉደታ።